የምገልጸው። ሰምተን እንድንጠቀምበት እግዚአብሔር ይርዳን። የሚጾም ሰው ደካማ አይደለም የሚሆነው። ብዙ ጊዜ በሰው ልጆች ዘንድ አለመብላት፣ ይልቁንም መጾም፣ ከምግብ መቆጠብ፣ በመጠን መብላት፣ በአጠቃላይ መንፈሳዊ ጾምን የሚጾም ሰው በእርግጠኝነት ደካማ አይሆንም። ብዙ ሰው ሲጾም የሚደክም ይመስለዋል። ሲጾም አቅመ ቢስ የሚሆን ይመስለዋል። በእርግጠኝነት የሃይማኖት ትምህርትም ሳይንሱም ተባብረው የሚመሰክሩት ከሚጾም ሰው ይልቅ ብዙ የሚበላ ሰው ነው የሚደክመው። የጿሚዎች ሳይሆን የበላተኞች ሕዋሳት ነው የሚደክሙት፣ የሚጨናነቁት። በአንጻሩ ግን በቁጥብነት የሚኖር በጾም ታጥቆ የሚኖር ሰው ብርቱ ነው የሚሆነው። ቀላል ምሳሌ ልስጣችሁ። በጣም በምንበላበት በእነዚያ የፍስክ ወራት ምን ያህል ድክም እንደሚለን አስቡት። ወይም ብዙ ምግብን የሚመገቡ ሰዎችን ተመልከቷቸው። በመጾም ሳይሆን ሰው ብዙ በመብላት ነው የሚደክመው። ስንጾም ብርቱዎች ነው የምንሆነው ወገኖች፣ ኃይለኞች ነው የምንሆነው። በተለይ መንፈሳዊ ጾም ብርቱና ኃይለኛ ነው የሚያደርገው። የእግዚአብሔር ቃል ምን ይላል መሰላችሁ ምዕመናን? ስደክም ያን ጊዜ ኃይለኛ ሆናለሁ ይላል። በጾም በጸሎት የምትበረታ ነፍስ ከክርስቶስ ጋር መስራት የምትጀምር ነፍስ ናት። እግዚአብሔር ኃይል ይሰጣታል። እግዚአብሔር ያበረታታል። እግዚአብሔር ቀለል ያለ ሰውነት፣ ከፍ ያለ መንፈስ ይሰጣታል። ንቁ ትሆናለች። በዚህ ምክንያት በጾም ቢደክሙ ብርቱዎችና ኃያላን ነው የሚሆኑት ወገኖቼ። መንፈሳዊ ጾም የሚጾም ሰው ኃያል እየሆነ ነው የሚሄደው፣ እየነቃ ነው የሚሄደው። ለጊዜው የደከመ ይመስለዋል እንጂ ብርቱ እየሆነ ነው የሚሄደው። አንዳንድ ምሳሌዎችን ልስጣችሁ። ከዳን እስከ ቤርሳቤ የገዛው ንጉሥ ዳዊት በላተኛ አልነበረም። ክርስቲያኖች፣ ፍጹም ጿሚ ነበር ዳዊት። ነፍሴን በጾም አስመረርኳት እስኪል ድረስ ጿሚ ነበር ቅዱስ ዳዊት። ይሄ ዳዊት ነው እንግዲህ ከዳን እስከ ቤርሳቤ የገዛው። ይሄ ዳዊት ነው እንግዲህ ኃያላንን ያሸነፈው። ይሄ ዳዊት ነው እንግዲህ ድብንና አንበሳን የረገጠው። ይሄ ልዩና ጥሩ ምሳሌያችን ነው። መንፈሳዊ ጾምን የሚጾም ሰው እንደዚህ ነው የሚሆነው። በውስጡ የሚነሱ ፍትወታትን፣ በውስጡ የሚነሱ ምኞቶቹን ብቻ አይደለም የሚገዛው፣ ዓለምን ሁሉ ወደ መግዛት ነው የሚሸጋገረው። ያንን ንጉሥ ያስደነቀውን ነቢዩ ዳንኤልን ላስታውሳችሁ። ነቢዩ ዳንኤል የከለዳውያንን ነገሥታት በጣም ያስደነቀው፣ ሁለተኛ ሰው ለመሆን ያበቃው ብዙ እየበላ ብዙ እየጠጣ ካማረ ብፌ እየቆረሰ እንዳይመስላችሁ። ብዙዎቹ ሽቶ ሲቀባቡ እሱ ጸሎቱን፣ ጾሙን፣ እንባውን ነበር የሚቀባባው ነቢዩ ዳንኤል። ብዙዎቹ በበዓል ሲደምቁ በፈንጠዝያ ሲሳከሩ እሱ በጾም ነበር የሚታጠቀው። እንደ ሌሎቹ feast ሳይሆን የሚያደርገው fast ነበር የሚያደርገው ነቢዩ ዳንኤል። እዩት ጿሚውን ሰው አፋቸውን እጃቸውን በአፋቸው ላይ አስጫነ። አስደናቂ ጥበበኛ ሆነ። ምዕመናን ከለዳውያንን እንኳን ሳይቀር የሚመራ ታላቅ ከፍታ ላይ የተቀመጠው ጿሚ የነበረው ሰው ነው ወገኖቼ። ይሄ ምን ያመለክታል? በመንፈሳዊነት የሚጾሙ ሰዎች ደካሞች፣ ዝንጎዎች፣ የደነዘዙ፣ የፈዘዙ፣ የማይጠቅሙ፣ የሚጣሉ አይደለም የሚሆኑት። በጣም ተፈላጊዎች ነው የሚሆኑት። እንደ ነቢዩ እንደ ዳንኤል ወገኖቼ እንደ ሀገሩ ልማድ ሽቶ በመቀባት አይደለም፣ በጾም በመታጠቅ ነው የኖረው። ኃይለኛ ሆነ፣ ተደማጭ ሆነ። ወገኖቼ ለምን ይመስላችኋል? እንኳን ዓለም ራሳችንን መግዛት ያቃተን፣ እንኳን መደመጥ ማዳመጥ እንኳን የተሳነን፣ የምር መንፈሳዊ ጾም መጾም የተሳነን ይመስላል ወገኖቼ። እነዛን ሰለስቱ ደቂቅን ስላስታውሳችኋል። በጥበብና በማስተዋል የተሞሉት፣ በራእዮች የበለጸጉት፣ በሕልም ጸጋዎች የተሞሉት በላተኞች ሆነው እኮ አልነበረም። ጥሬ እየቆረጠሙ ማለፊያ እንጀራ እንኳን ሳይበሉ እንደዚህ ሆነው እኮ ነው ባለ ህልሞች ባለ ራእዮች የሆኑት። እየበሉ ያለ ይመስላል። እንደ ልብ እያግበሰበሱ የሚገኝ ይመስላል። ሆዳቸውን ባዶ ሲያደርጉ ሕሊናቸውን እግዚአብሔር ይሞላዋል። እንደዚህ ነው መንፈሳዊ ጾምን የሚጾሙ ሰዎች ደካሞች አልነበሩም። በመጽሐፍ ቅዱስ ብርቱዎች ነው የሆኑት። ያ እግዚአብሔር አሁንም አለ። ያ መንፈሳዊ ጾም ለእኛም ተሰጥቷል። መንፈሳዊውን ጾም የምንጾም ከሆነ ብርቱዎችና ኃይለኞች መሆናችን አይቀሬ ነው። ምዕመናን ኢትዮጵያውያን ጣሊያንን ድል የነሱት መቼ እንደሆነ ታውቃላችሁ? በዐቢይ ጾም እኮ ነው ድል የነሱት። ጣሊያኖች የአድዋን ጦርነት የመረጡት በዐቢይ ጾም ያደረጉት ለምን እንደሆነ ታውቃላችሁ? ኦርቶዶክሳውያን ናቸው። ዐቢይ ጾምን በደንብ ነው የሚጾሙት። ስለዚህ ይደክማሉ። በደከሙበት እናጥፋቸው ብለው ነበር የመጡት። አልገባቸውም። ኦርቶዶክሳዊነት ክርስትና ሲደክም ኃይለኛ ነው የሚሆነው። ሲጾም ብርቱ ነው የሚሆነው። ሲጸልይ አሸናፊ ነው የሚሆነው። ሲበረታ የበረቱትን አጋንንት ነው የሚያርቀው። ለምንድን ነው የአጋንንት መጫወቻ የርኩሳት መናፍስት መናኸሪያ የሆነው ለምንድን ነው ካላችሁኝ፣ የምር ጿሚዎች ብርቱ ታጋዮች ስላልሆነን ይመስለኛል። ጣሊያንን ድል የነሱት በእነዚህ አጽዋማት ወራት ነው ወገኖቼ። ይሄ ምን ያሳያል? የሚጾሙ ብርቱዎች ይልቁንም በላተኞች ደካሞች መሆናቸውን ያሳያል ወገኖች። እውነተኛ ጾም የሚጾሙ ክርስቲያኖች አይከሱም፣ ይወፍራሉ። ሰለስቱ ደቂቅን ተመልከቷቸው፣ አይጠቁሩም፣ ያበራሉ። አባቶቻችንን እዩዋቸው፣ አይደነዝዙም፣ ንቁ ናቸው። እዩዋቸው አባቶቻችንን አይደክሙም፣ ይበረታሉ። ለምን? እውነተኛ መንፈሳዊ ጾምን ይጾማሉ፣ ብርቱዎች ይሆናሉ፣ ኃያላን ይሆናሉ። መንፈሳዊ ጾም የሚጾሙ በመጀመሪያ ክርስቲያኖች ኦርቶዶክሳውያን እንደክማለን ብላችሁ አታስቡ። ልክ ነው።
ስጋዊ መራብ ብቻ ከያዝን ድካም ነው የምንወርሰው። መንፈሳዊ ሐሳብን እያሰብን ስለ ክርስቶስና ስለ ሰማያዊ ጸጋ እንደምንራብ ካወቀን ግን ኃይለኞች ነው የምንሆነው። ተማሪዎች ጥናቴ እንዴት ይሆናል አትበሉ። ይሄው ጥበብንና ማስተዋልን የገለጸላቸው በመጾማቸው አይደለም። ስራዬን እንዴት እሰራለሁ አትበሉ። በስራቸው ስኬታማ የሆኑት የጾሙት ጿሚዎች አልነበሩ። ስኬታማ አልሆንም፣ ብርቱ ጾም አልጾምም፣ ጥናቴን እንዳላጠና እንደምን አድርጌ ጾማለሁ እንዳትሉ። እንዲህ ነው መንፈሳዊ ጾም። ብርቱ ያረጋል፣ ኃያል ያረጋል፣ ንቁ ያረጋል፣ መንፈስን ከፍ ያደርጋል፣ ህልሞችን ራእዮች ይገልጻል። በጣም ብዙ ራእይና ህልም የሚያዩ መገለጥ የሚያዩ ከመብል የሚርቁ ሰዎች ናቸው ወገኖች። በላተኞች የሆኑ በጣም እንቅልፋሞች ነው የሚሆኑት፣ ንቁ አይሆኑ። ተቀስቅሰው እንኳን አይነሱ። በጣም ጿሚዎች የሚሆኑ ሰውነታቸውን የሚያቀሉ ማንም ሳይቀሰቅሳቸው ይነሳሉ። አያችሁ፣ ወደ ኃያልነት የምንሸጋገርባት ወራት እናድርጋት። ሌላ ነጥብ ላንሳላችሁ። እውነተኛ ጿሚዎች ባጭር አይቀጩ። አንዳንድ ሰዎች ኧረ ዕድሜ እንዳያጥር በላ በላ ብለው ሊመክሩ ይችላሉ። እንግዲህ ሳይንሱ ሊመክራቸው ይችላል። መንፈሳዊ ጾምን የሚጾሙ ግን ረዥም ዕድሜ የሚጠገቡ፣ በአጭር ያልተቀጩ፣ በሽበት የደለቡ፣ ምድርን በርካታ ዘመናት ያስቆጠሩ፣ በመጻሕፍት በአባቶቻችን ሕይወት የምትመለከቱ ጿሚዎች ነበሩ ክርስቲያኖች። አባ ጳውሊ 100 ዓመት የኖረው በልቶ ይመስልሃል? አባ እንጦንስ 90 ዓመት የኖረው ጥሬ ቆርጥሞ ቅጠል ሸምጥቆ መሆኑን አታውቅም። አባታችን ዜና ማርቆስ 140 ዓመት ሙሉ እዚህ ምድር ላይ ያሳለፉት፣ በአጭር ያልተቀጩት፣ ረዥም ዕድሜ የጠገቡት፣ ምድርን በደንብ ያስከነዱት ጿሚዎቹ ናቸው ወዳጅ፣ ጿሚዎቹ። አሁን ስለ መንፈሳዊ ጾም ነው ማወራው ወገኔ። ዝም ብሎ ስለ መራብ አይደለም ማወራው። በጥልቀት መንፈሳዊነት ገብቷቸው ስለ ክርስቶስ የሚራቡ ስለ ክርስቶስ የሚጠሙትን ነው የምነግራችሁ ወገኖቼ። በአጭር ቃል ይሄን ለመጠቅለል ስንደክም ኃይለኞች እንሆናለን። ቅዱስ ጳውሎስ እንደተናገረው የክርስትና ድካም በዓለም ላይ ይበረታል። የእግዚአብሔር ድካም የለውም እንጂ ድካሙ የዓለምን ብርታት እንዳፈራረሰ ክርስቲያንን በጸሎት፣ ክርስቲያንን በጾም፣ ክርስቲያንን በተጋድሎ ሲበረታ አጋንንትን ያቃጥላል። ለምንድን ነው እንደዚህ ምስኪኖች የሆንነው? ብርቱ የጾምና የጸሎት ሕይወት ስለሌለን ነው። ይህ እንደ ነገሩ ጾም፣ ይህ እንደ ነገሩ ጸሎት፣ ትጋሃ ሌሊት የሌለው፣ ተጋድሎ የሌለው፣ ልማድ ብቻ የሆነ ሲሆን ነው የምንሸነፈው ወገኔ። ሁለተኛ፣ እንዲህ ካለው መንፈሳዊ ጾም ምንድን ነው የምናገኘው ጥቅም? ምንድን ነው የምንለማመደው? እግዚአብሔር እንድንጾም የፈለገው ለምንድን ነው? አባቶቻችን የጾም ስርዓትን ያወጁት ምክንያቱ ምንድን ነው ካላችሁኝ፣ እቺን ነጥብ ደግሞ ስሟት ወገኖቼ። ዓለምን ከመናቅ በፊት የሚቀድመው ምግብን መናቅ ነው። በሞቴ በእርግጠኝነት ምግብን ወይም መብልን ያን ያህል እንደሆነ የሚያስብ ሰው ለዓለም ብርቅ አይሆንም፣ ለዓለም አይደነቅም፣ ዓለም አይገዛውም። ወገኖቼ ምግብን የምንተወው ለምን ይመስላችኋል? ቀስ ብለን ዓለምን እኮ እንድንተዋት ነው። በእርግጠኝነት ዓለምን የተዋት ሰዎች በዓለም ባለው የዓይን አምሮት፣ የልብ ምኞት ያልተያዙ ሰዎች ምን አይነት እንደሆኑ ታውቃላችሁ? ምግብን የተዉ ሰዎች ናቸው። ምግብን የናቁ ሰዎች ናቸው። ምግብን ቀለል አድርገው የሚያዩ ሰዎች ናቸው። በአንጻሩ ዓለማዊነት የሚገነግንብን ሰዎች የምንሆነው ደግሞ ለምግብ ከፍ ያለ አድናቆት ሲኖረን ነው። የዓለም የመጀመሪያ ወሬዋ ምን ይመስላል ወገኔ? ምግብ እኮ ነው። የሁል ጊዜ ወሬዋ መብል እኮ ነው። በምግብ ሰብል ራስን መቻል ምግብ፣ በቀን ይህን ያህል ካሎሪ መብላት ምግብ፣ ምግብ ነው ወሬዋ። መንፈሳዊ ሰው ደግሞ ከምግብ በላይ ነው የሚሆነው። እንዲህ አይነት ጾም አጽዋማት ለምን በኦርቶዶክሳዊ ሕይወት ውስጥ ለምን የሚመጡ ይመስሏችኋል? ምግብን መተውን ይሄን ዓለም መተውን ይቀድመዋል። ምዕመናን ሳንበላ ሳንጠጣ ወደምንኖርበት ዓለም የምንሄደው እኛ አለመብላትን አለመጠጣትን በዚህ ቤተክርስቲያን ቀስ በቀስ እንለማመዳለን። ወገኖቼ ምግብን ብቻ አይደለም፣ ሀብትን ከመናቅ በፊት የሚቀድመው ደግሞ ምግብን መናቅ ነው ወገኖች። ለዚህ እኮ ነው የተወደደ መድኃኒታችን ኢየሱስ ክርስቶስ በምድር ላይ ለማገልገል ሲመጣ አንዳች ስለ መብል ጉዳይ እንዳላነሳ ታውቃላችሁ። በእጆቻቸው ስንቅ አልያዙ። ተርቦ ወደ በለስ ይሄድ ነበር። ቀኑን ሙሉ አስተምሮ ሰው ሲራብ እንጀራ አላችሁ ወይ ብሎ ይጠይቅ ነበር። ስንቅ ያላዙ እንጀራ ሊገዙ ይሄዱ በታምራት ያበዛላቸው ለምን ይመስላችኋል? ስንቅ ያልያዙ ምግብ አትያዙ ያላቸው ለምን ይመስላችኋል? ምግብ ያን ያህል አስፈላጊ ስላልሆነ ነው ይላል ሊቁ ዮሐንስ አፈወርቅ። ወገኖቼ እኛ መከራ የምንበላበት፣ እኛ የምንገዳደልበት፣ እኛ የምንተናነቅበት፣ እኛ የምንገለላለጥበት፣ እኛ የምንነጣጠቅበት ብቻ ምንበላ በምድራችን ላይ የምንሰራው ነውር ሁሉ ለምግብና ለቅምጥልነት ለሀብት አይደለም የምንተናነቀው። ምግቡን መተው የሚጀምር ሰው ሌላውን ሁሉ ለመተው አቅም የሚያገኝ ሰው ነው ወገኖቼ። አሁን ምግብን መተው የምታለማምደን ዓለምንም ሀብትንም ወደ መናቅ ትኩረት ወደ መንፈግ እንድንመጣ እኮ ነው ክርስቲያኖች። አለበለዚያ ምን ጥቅም አለው? ዝም ብሎ መራብ ብቻ ከሆነ መስገብገብን፣ ለምግብ ያን ያህል ትኩረት መስጠትን እየነፈግን እየተለማመድን እንድንሄድ ነው። ይሄ ደግሞ ከፍ ሲል ሀብትን መናቅ ዓለምን መተውን እንለማመዳለን። የተወደዳችሁ ክርስቲያኖች እነዚህ አጽዋማት ወራት ከምግብ በላይ ስንሆን ወደ ሰማዕትነት ጭምር ነው የምታደርሰን። ሰማዕታትን ተመልክቷቸው። ሰማዕታት ከመሆናቸው በፊት ብዙዎቹን ሰማዕታት ይዋቸው ሀብትን ንቀዋል፣ ስልጣንን ንቀዋል፣ የአባቶቻቸውን የወላጆቻቸውን ውርስ ረግጠዋል። ለምን? ምግብን ትተዋል። ለሰማዕትነት ይቀርብ። ምግብን የሚተው ሰው ለሰማዕትነት የቀረበ ነው የሚሆነው። ለምን? ፍርሃትን አስወግዶ ነው የሚጥለው። ለዚህ ዓለም መኖር እምብዛም አይደለም አይደነቁማ። ሁለት ሰዎች ላስታውሳችሁ፣ መጥምቀ መለኮት ቅዱስ ዮሐንስ ደግሞ ነቢዩ ኤልያስን ላስታውሳችሁ። ሁለቱም ነገሥታትን ሳይፈሩ ይገስጹ ነበረ። አንደኛው ሄሮድስን፣ አንደኛው አክዓብን በፍጹም ይገስጹ ነበረ። ለምን የሚገስጹ ይመስሏችኋል? አቡነ ሰላማን ጠየቅናቸው። ለምንድን ነው ግን ሳይፈሩ ነቢዩ ኤልያስና መጥምቀ መለኮት ቅዱስ ዮሐንስ ነገሥታትን የተጋፈጡት አልናቸው። አጭር መልስ መለሱልን፣ አይበሉም ነበር አሉ። የማይበላ ሰው ደፋር ነው የሚሆነው። የማይበላ ሰው ፈሪ አይደለም የሚሆነው። ምክንያቱም ለዚህ ዓለም መኖርን እየተወ ነው የሚሄደው። የዓይን አምሮቱ፣ የልብ ምኞቱ፣ የምላስ ጣዕሙ እርግጥ አድርጎ ስለሚወጣለት አይፈራም፣ አይደነግጥም፣ አይታወክም። ለዚህ ዓለም ብርቅና ድንቅ ሆኖ አይኖርም።
ልብስን ምግብን የተወ ሰው፣ በመጠን የሚኖር ሰው ሰማዕት ለመሆን የቀረበ ነው ወገኖች። ሁለቱንም ይዋቸው ሳይፈሩ ይገስጻሉ፣ ደፍረው ይናገራሉ፣ ነገስታትን ይገስጻሉ። ለምንድን ነው ፈሪዎች የሆንነው? በላተኞች ነን እኛ። መኖር ነው የምንፈልገው። እውነት ሳንናገር በሐሰት የውሸት መኖር ነው። ለምን መኖር ነው የምንፈልገው? በላተኞች ስለሆን ነው። ዓለም ጣፍጣን ነው። መኖር ናፍቆን ነው። አይ የሚበላ ሰው ከሰማዕትነት በብዙ ነው የሚርቀው። ምግብን የሚተው ሰው፣ ለምግብ ያን ያህል መደነቅ የማያሳይ ሰው፣ በልኩና በመጠኑ ለመኖር ያህል የሚቀምስ ሰው በጣም ራሱን ገዝቶ ነው። አይታመምም። ምንም ነገር ቢመጣ አይደነቅ። የአባቶቻችን ትምህርት ምን ይላል መሰላችሁ? ለገንዘብና ለከንቱ ውዳሴ የሚያዘነብል ጽኑ የሆነ ፍላጎት ከሌለን ይላሉ ሞትንም ሆነ ድህነትንም አንፈራ። ገንዘብ ወዳጆች፣ ሀብት አድናቂዎች፣ ዝና አካባቾች ከሆንስ ሞትን በጣም እንፈራለን፣ ድህነትም አይጣለው። ለዚህ እኮ ነው የምንጋደለው። አንዱ አንዱን የሚነጥቀው፣ አንዱ በአንዱ ምክንያት ፍርድ ቤት የሚንገላታው፣ አንዱ አንዱን የሚያጭበረብረው፣ አንዱ አንዱን ሀቅ የሚወስደው፣ አንዱ ለምን እያለ ይኸው እየተነጣጠቀ ምድርን የሚኖረው ለምን ይመስላችኋል? ለሀብት የተለየ አድናቆት እኮ ኖሮን ነው ወገኖች። ጠላትንም ሆነ ጥላቻን የማናውቀው ጠላት የማይኖረ ለገንዘብ፣ ለዝና፣ ለሀብት፣ ለሆድ ያን ያህል አድናቆት ከሌለ ጠላት አይኖረንም። ሁሉን ወዳጅ እናደርጋለን። ጥላቻ በልባችን አይኖርም። የሁሉ አፍቃሪዎች እንሆናለን። ለዚህ ነው የምር ወደ ቅድስና ሕይወት የሚገቡ መነኮሳትን መናንያንን ዓለምን ለምን የሚተው ይመስሏችኋል? በፍቅር ለመኖር ጥላቻን ለማስወገድ አንድ ሀብታቸው፣ አንድ ጥሪታቸው፣ አንድ ንብረታቸው፣ አንድ ዝናቸው፣ አንድ ክብራቸው አሞኔዎስ እንደተናገረው ኢየሱስ ክርስቶስ ብቻ ነው ይላል። ለዚህ ዓለም ጊዜያዊ ደስታ፣ ለጊዜያዊ የዓይን አምሮት፣ ለጊዜያዊ የልብ ምኞት፣ ለጊዜያዊው የምላስ መጣፈጥ አይንበረከኩም፣ አሸናፊዎች ይሆናሉ። ክርስቲያኖች እነዚህ አጽዋማት የሚያስተምሩት ጥልቅ መንፈሳዊ ሕይወት ሀብት ማድነቅ፣ ገንዘብ ማካበት በምግብ አማካኝነት ተወት ማድረግ ነው ወገኖቼ። አትታመሙ። ሐዘኖችም ወይም ከሌሎች የተነሳ የህመም ስሜት አይኖራችሁም ካላዘነበላችሁ ወገኖቼ። ምግብ የበላይ ሲሆን የማይሸጠው ነገር እኮ የለም። ክርስቶስን በዚች ምድር ላይ እንዲሸጥ ያደረገው ምን ይመስላችኋል? ገንዘብ አይደል፣ ሀብት አይደል፣ ንብረት አይደል፣ መብል አይደል፣ ምግብ አይደል። አሁንስ ምድር ላይ ያለው ያ አይደል የቀጠለው ተስፋፍቶ በብዙ ስንት ተቀምሮ በአስደናቂ ሁኔታ ተቀምሞ ዓለምን እያስጨነቀ ያለው የሀብት ሽሚያ አይደለም፣ የውሃ ሽሚያ አይደለም፣ የመሬት ሽሚያ አይደለም ያጋደላል። ሌላ ምንድን ነው እንደ ክርስቲያኖች? ክርስቲያን ግን ከዚህ በላይ ነው የሚሆነው። ሀብቱ ኢየሱስ ክርስቶስ ነው የሚሆነው። ይህንን ነው በአጽዋማት ወራት ቀስ በቀስ የምንለማመደው ክርስቲያኖች፣ ቀስ በቀስ ደግሞ ወገኖች የዚህ ዓለም ምግብ የዚህ ዓለም መብል መጣፈጥ ለዓይን ለምላስ በጣም እኮ አጭር ነው ወገኖች፣ በጣም አጭር። ራሱ ልዑል ማነው ፍኖተ ፍኖተ አእምሮ መጽሐፍ ደራሲ እንዳሉት እኮ ነው። መብል ምግብ በጣም አጭር ነው። እንግዲህ በአይን ያምረናል፣ በምላስ ደግሞ ይጣፍጠናል። ሊሆን የሚችለው ይሄ ብቻ ነው። ይሄ ደግሞ በጣም አጭር ነው ይላሉ። እይታውን ተመልከቱት። ጠቅልለን እስክንጎርሰው ነው፣ ከእጃችን አፋችን እስኪገባ ነው። በጣም አጭር ነው። አፋችን ውስጥ ከገባ በኋላ ከእይታችን የራቀ ነው። እንዴት ያማረ ነው ያልነው አፍ ውስጥ ሲገባ ነው የሚያበቃው። በጣም አጭር ነው። ጣዕሙን እስካላችሁ ይላሉ እሳቸው። በጣም ይገርማል። ከምላስ እስከ ጉሮሮ ነው። ከዚያ በኋላ ጣዕም የሚባል ነገር የማይታሰብ ነው። የለም፣ ሌላ ነገር ነው የሚሆነው። እንደውም መጥፎ ነው የሚሆነው፣ አይነገር ነው። ምዕመናን አጭር ለሆነው ነገር ነው የዘላለሙን የምናጣው። ምግብን የሚተዉ ሰዎች በጣም ደፋሮች፣ ሰማዕታት የሚሆኑ ሁሉን የሚዋቸው መጀመሪያ ምግብን፣ መጠጥንም፣ ሀብትንም፣ ንብረትንም ከተዉ በኋላ ነው ሰማዕታት የሚሆኑት። መኮንን እናድርጋችሁ ሲባሉ ንቀው ነው። ከዚህ ነው የሚጀመረው። ክርስቲያኖች ሀብት ማን ነው ምግብ ከመናቅን የጀመረ ሰው ንብረትን፣ ሀብትን በቃ ወደ መናቅ ይመጣል። አትስሩ እያልኳችሁ አይደለም። አትታረቁበት ነው የምላችሁ። አትስገብገቡበት ነው የምላችሁ። ቅድሚያ አትስጡት ነው የምላችሁ። ምግብ፣ መጠጥ፣ የትኛውም ነገር እግዚአብሔርን የሚያከብር ይሁን ነው የምላችሁ። ክርስቲያኖች የሚሰሩት ስራ፣ የሚኖሩት ኑሮ፣ የሚወጡት መውጣት፣ የሚገቡት መግባት ሁሉ እግዚአብሔርን የሚያከብር ነው የሚሆነው። ሁለተኛ ምግብን በመተው ዓለምን በመተው እንድንለማመድ ነው እነዚህ አጽዋማት ወራት የተሰጡ። ችላ ብዙም እንዳንደነቅበት፣ ብርቅም ድንቅም እንዳናደርገው፣ ለሰማዕትነት የቀረበን እንድንሆን። ለዚህ ነው እኛ ክርስቲያኖች የሆነው ወገኖች፣ ጿሚዎች የሆነው ለዚህ ነው ክርስቲያኖች። ሌላ ነጥብ ላንሳላችሁ። በጣም የሚጾም ሰው፣ በጣም የሚጸልይ ሰው፣ በጾም የሚታቀስ ሰው፣ የአጽዋማት ወራትን በቅጡ የሚኖር ሰው ምን አይነት ጸጋ እንደሚኖረው ታውቃላችሁ? የሚጾም ሰው አቅሙን ይገነዘባል። አሁን እኮ የምንጾመው አቅማችን እንድናውቅ፣ ልካችን እንዲገባ፣ ድካማችን እንድንረዳ፣ አቅመ ቢስ ያለ ምግብ ያለ መጠጥ እግዚአብሔር በሚሰጠን በዚህ በፀሐይ አብስሎ በዝናብ አብቅሎ በነፋስ ለይቶ በሚሰጠን በዚህ ጸጋ እንጂ እኛ ብቻችንን መኖር እንደማንችል አቅማችን እንድንገነዘብ እኮ ነው። እነዚህ ወራት የሚያሳዩን እኮ እነሱ ነው። አቅመ ቢስ መቆም አንችልም። አቅመ ቢስ እንሆናለን፣ ደካሞች እንሆናለን። አቅመ ቢስና ደካማ መሆናችንን ስናይ ምን ጥልቅ መንፈሳዊ ትምህርት እናገኛለን ካላችሁ አባቶቻችን እንዳስተማሩ ከመታበይና በራስ ከመተማመን ከኩራትን ወጥተን ወደ አምላካችን መተማመን እንገሰግሳለን። ለካ እንደዚህ ደካማ ነኝ፣ ለካ እንደዚህ አቅመ ቢስ ነኝ፣ ለካ እንደዚህ ኃይል የሌለኝ፣ ኃይል የሌለውን ምንኛ ረዳኸው ብለን መጸለይ እንጀምራለን። ጉልበት የሌለኝን ጉልበቴን የምታጸናለኝ አንተ ምንኛ ብርቱ ነህ ብለን ማልቀስ እንጀምራለን። አይታበይም፣ አይኮራም፣ አይመካም። ለዚህ እኮ ነው አባቶቻችን በፍጹም ትሕትና ውስጥ የኖሩት። ለምንድን ነው ካላችሁኝ፣ አቅማቸውን በመጾማቸው፣ አቅማቸውን በመጸለያቸው፣ አቅማቸው ጉልበታቸው በማሳሳቱ ትሑት ይሆናሉ። አይታበዩም፣ አይኮሩም፣ አይኮፈሱም። በራሳቸው ከመተማመን ስለሚወጡ ነው። ኃይለኛው ያኔ ይጨመራል። ኃይለኛው ያኔ ያድርባቸዋል። እነሱ ራሳቸውን ደካማ አድርገው ሲያዋርዱ የከበረው ያድርባቸውና ኃያላን ያደርጋቸዋል። ለዚህ ነው የምንጾመው። የመንፈሳዊ ጾም አንዱ ጥቅም መታበይ፣ በራስ ይውላችሁ በጣም የሚበሉ በጣም ራሳቸውን የሚገነቡትን ሰዎች ናቸው። ግድ የላችሁ። አንዳንድ ሰዎችን ደግሞ ፊታችሁ እያስቆማችሁ ማለት በአይነ ህሊናችሁ ዞር እያደረጋችሁ ነገ እንድትሉ አልፈልግም። ግን ብዙ ሰዎችን ተመልከቷቸው።
ቁጦዎች ይሆናሉ። ማን ነክቶኝ ባዮች ይሆናሉ። እቺ ዶሮ አየችኝ ብለው ተጣዮች ይሆናሉ። እኔ አውቃለሁ እንዲህ አይነት ሰዎች ሰው ገሏቸው ያበቁ ሰዎች አውቃለሁ። ቁጡ ነን ሲሉ ደካሞች ጥለዋቸው እናውቃለን። አያችሁ፣ በራሳቸው ይተማመናሉ። ጡንቻቸውን ክንድ ያደርጋሉ። እግዚአብሔርን ይረሱታል። ይልቁን ደካማ ይሆን አቅመ ቢስ እየሆንን ስንመጣ ኃያሉ እግዚአብሔር ትከሻ ላይ እፎይ ማለት እንጀምራለን። ከራስጌያችን ያለው ክንዶች ስለኛ መዋጋት ይጀምራሉ። ክርስቲያኖች እስራኤል እንደዛ ደግሞ በበረሃ እግዚአብሔር ተወግቶላቸው እኮ ነው ያሸነፉ። በራሳቸው የሚመኩበት ምን ነገር አላቸው? ጭቃ እያቦኩ ገለባ እያመላለሱ ይኖሩ የነበሩ ሕዝቦች ምን አቅም አልነበራቸው አማሌቃውያንን የማጥፋት። አየህ፣ ጉልበታቸው እግዚአብሔር ሆነላቸው። አንተ ስታቆም እግዚአብሔር ይጀምራል። አንተ ስትደክም እግዚአብሔር ያበረታል። አንተ ክንድ ሲዝል ክንድ እግዚአብሔር ይሆናል። እግዚአብሔር ተዋጊ ነው፣ ስሙ እግዚአብሔር ነው እያሉ የዘመሩት እኮ ለዚህ ነው። እነሱ ተዋግተው መስሎ ነው። ውጊያን አንተ ታቆምና ውጊያን እግዚአብሔር ትሰጣለህ። አንተ ልቅደም ልቅደም ማለትን ታቆምና የሰራዊቱን አለቃ እግዚአብሔርን ከፊት ታስቀድማለህ። አንተ ተከታይ ብቻ ትሆናለህ። ቁጦቹን እንስሳት ተመልከታቸው፣ በላተኞች እኮ ናቸው። አንበሳ ነኝ፣ በጣም በላተኛ ነው፣ ስጋ በል ነው፣ ቁጡ ነው። ሄዶ ክብር ነው የሚለው። ሰዎችም እንደዚህ ነው የሚሆኑት። ቁጦች፣ ጥጋበኞች ሲሆኑ ቁጦች፣ ባለሀብቶች ሲሆኑ ቁጦች፣ ትህትና ይጠፋል። ለምን? መታበይና ትምክህት በላያቸው ላይ ያድራል፣ አጋንንት ያድርባቸዋል። መንፈስ ዝም ብሎ እንዳይመስል መናፍስት ነው። በመራብ የሚደክሙስ ከመታበይ ይርቃሉ፣ ትሑታን ይሆናሉ፣ ራሳቸውን ለእግዚአብሔር ያዋርዳሉ፣ ከኃይለኛው ክንድ በታች ራሳቸውን ያስገዛሉ። ከዛ ጸጋን ሁሉ ይሰጣቸዋል። እግዚአብሔር ትዕቢተኞችን ያዋርዳል፣ ለትሑታን ግን ጸጋን ይሰጣል። ኃያል የመሆን ጸጋን ብርቱ። ዝምተኞቹን እንስሳት እንኳን ተመልከቷቸው። ቅጠላ ቅጠል የሚበሉት እኮ ናቸው። ጨምቶቹ ማይናቁ ለማዶቹ እነሱ እኮ ናቸው። እነዛስ ጫካ ውስጥ የሚኖሩ። ይህንን ወደ ሰው ገልብጡት። አንዳንዱ መረረ ስለሚል ልተወው ብዬ ነው። ገልብጡት። እነዚህ የጾም ወራት ጸጥተኝነትን፣ ንጽህና፣ ቅድስና የሚያለማምዱ ጊዜያቶች ናቸው። በዚህ ከቀጠላችሁ ንጹሐን እንሆናለን። በዚህ ከቀጠለ እንደውም አባቶቻችን ምን ይላሉ? አብዝቶ የሚመገብ ሰውነት ስራውና አነዋወሩ በደረቅ እንጨት ውስጥ እንዳለ ነው ይላሉ። አብዝቶ የሚመገብ ሰውነት በደረቅ እንጨት ውስጥ እንዳለ ነው አኗኗሩ ይላሉ። የእንጨት ብዛት እሳትን እንዲያበዛው ልክ እንደዚሁ ልዩ ልዩ የሚሆኑ ምግቦች መለዋወጥ ዝሙትን ያበዛል ይላል። ምዕመናን ብዙ እንጨት ብዙ መብላት እንዳለ ሁሉ የእንጨት ብዛት እሳትን እንዲያበዛው ልዩ ልዩ መባለት ምግቦችን የሚበላ ሰው ዝሙትን ያበዛል። ይህ የተረጋገጠ ነው። ድል መንሳት እፈልጋለሁ፣ ንጹሕ መሆን እፈልጋለሁ፣ በንጽህና መመላለስ እፈልጋለሁ ካለ ልከኛ አበላል ይበላል፣ በመጠን ብቻ ይበላል። ወደዚህ ተፈጥሯዊ መነሳሳቶች የሚያመጡ ምግቦችን ሆን ብሎ ይተውና ንጽህናን ይመርጣል። ከምግብ የማይከፍል ሰው፣ የአባቶቻችን ትምህርት፣ ከምግብ የማይከፍል ሰው፣ ከምግብ የማይከፍል ሰው ይልቁንም ብዙ ውሃ ከመጠጣት የማይከለከል ሰው ሰይጣን ዝሙትን ድል አይነሳውም። ምግብ ብቻ መክፈል አይደለም፣ ብዙ መጠጣትንም መተው። መጠጥ እየበሉ እየቆረጡ እንዴት ነው ንጹሕ መሆን የሚቻለው? ሁል ጊዜ እያሉ በልኩ ሳይሆን እንዴት ነው ድል መንሳት የሚቻለው ወገኖቼ? እንደውም አባቶቻችን ምን ይላሉ? 2 ቀን መጾም ባይቻለ እስከ ሰርክ ጾም፣ ከቻልክ እስከ 2 ቀን ጾም ንጹሕ ለመሆን ድል ለመንሳት ሰይጣን። ይሄን ካልቻልክ ግን እስከ ሰርክ ጾም፣ እስከ 11 ሰዓት ጾም። ይሄንን ባይቻል ግን መጥነህ ተመገብ፣ እንዳትጠግብ ተጠበቅ ብለው ይመክራሉ አባቶቻችን። ሆዱን የሚንከባከብ ሰው፣ የተወደዳችሁ ክርስቲያኖች፣ መንፈሰ ዝሙትን ድል ለመንሳት ተስፋ የሚያደርግ ሰው ነው ይላሉ። ሆድህን ከመንከባከብ ውጣ ነው የሚሉት። ሆድህን ከመንከባከብ ውጣ ነው የሚሉት አባቶቻችን። አንድ ሁለት ሶስት ነገር ብቻ ተናግሬ አበቃለሁ፣ ሰዓት ስለሄደ። እየሰማችሁ እየሰማችሁ እውነተኛ ጾምን የሚጾም ሰው ምን ያደርጋል ካላችሁ እነዚህን ጥቂት ነጥቦች ቀስ ብላችሁ አስቡና በቤታችንም በሕይወታችንም በዚህ አጽዋማት ወራት ብቻ ሳይሆን በሌሎቹም ወራት ለመተግበር እንሞክረው። የተወደዳችሁ ክርስቲያኖች በጾም የገነባነውን መንፈሳዊነት፣ በጾም ቀጥ ያደረግነውን ሕይወት ከጾም ወራት በኋላ በምግብ አናፍርሰው ወገኖቼ። ከ9 ሰዓት በኋላ በምንበላቸው ጥልቅ ምግቦች፣ በጣም መጥገቦች በጾም ሰዓት የገነባናትን ያችን ነፍስ አናፍርሳት። በልኩና በመጠኑ በማድረግ የገነባናትን ነፍስ እንጠብቃት። አንደኛ ምክር። ሁለተኛው ክርስቲያኖች ከመጾማችን በኋላ ወይም ከጾም በኋላ ስለምንበላው ምግብ በመምረጥ ሕሊናችንን ከጾም ከምግብ ሰዓታችን በፊት መከራ እናብላው። ምን እንደምንመገብ እያሰብን ወይም ምን እንደምንበላ እያማረጠን መዋል የለብንም። ክርስቲያን ከሆነ መንፈሳዊ ጾም ይረሳዋል። እርስት ነው የሚያደርገው። ከዚህ ነው የምንለማመደው ክርስቲያኖች። ይልቁንም ደግሞ የጾም ሰዓት መፍቻ ሰዓታችን ደረሰች አልደረሰችም፣ ቅዳሴው አለቀ አላለቀ፣ በሰላም ግቡ አሉ አላሉ፣ ያለ አይጨነቅም። መንፈሳዊ ጾም እውነተኛ ጾም የሚጾም ሰው ይረሳዋል ሰዓቱን ጭምር። በእውነት እየበረታ መንፈሳዊ የሆን ስንሄድ መቆማችን እንኳን ትዝ አይለንም። ድካማችን ሁሉ ይርቃል። ሰዓቱም ትዝ አይለንም። ረሃቡም ሁሉ ይጠፋል። ከመለማመዳቸው ብዛት አንዳንዶች ረሃቡ ሁሉ ይጠፋባቸዋል። ዝም ብለው ሆነው ያገሳቸዋል። የእግዚአብሔር ክብር ምግብ ይሆናቸዋል። አባ ማቴዎስ የሚባለው ያ መነኩሴ እንደተናገረው የረሃብ ጠኔ በያዘኝ ጊዜ ይላል የእግዚአብሔርን ስም ስጠራ እጠግብ ነበር ይላል። ቅዳሴው ያጠግባቸዋል፣ ምግብ ይሆናቸዋል። የእውነት ነው የምነግራቸው። ስም እግዚአብሔር ረሃቡን ያስረሳቸዋል። የጾም ሰዓታቸውን አስር እያዩ ደረሰ አልደረሰ ሳይሆን የሚሉት በዚህ ምክንያት የሚያገኙትን አክሊል እያሰቡ ይበረታሉ። እውነተኛ ጿሚዎች፣ መንፈሳዊ ጾም የሚጾሙ ሰዎች። የተወደዳችሁ ኦርቶዶክሳውያን ስንት ቀን ቀረን ብለው ቆጣሪዎች አይደለም የሚሆኑት፣ አለቀችብኝ ነው የሚሉት። የእውነት ደስ ይላቸዋል። ሰውነታቸው ይቀላቸዋል። መንፈሳዊ ሕይወቱ ደስ ይላቸዋል። ከኃጢአት መራቃቸው፣ ህልሞቻቸው፣ ርዕዮቻቸው ሁሉ በጎ ስለሚሆኑ ወደ መንፈሳዊነት ከፍ ይላሉ። ይሄንን ቀን ማጣት ስለማይፈልጉ ሲፈታ ቀር ይላቸዋል። የተወደዳችሁ ክርስቲያኖች ጾም ማለት ስጋ፣ እንቁላል፣ ወተትን ወይም ደግሞ እነዚህ ምግቦችን መከልከል ብቻ እንዳይመስላችሁ። በጣም የምትወዱትን የጾም ምግብ ቢሆን እሱንም መተው ነው እውነተኛ። አሁን ለምሳሌ በጣም ሽሮ ወዳጆች ከሆናችሁ በጣም የምትወዱትን ሽሮ በመተው ጿሚዎች መሆናችሁ ማረጋገጥ አለባችሁ። በጣም favorite የምትሉትን ምግብ እሱንም ጭምር መተው ነው የሚያስፈልገው ይላሉ አባቶቻችን። መተው ብዙም የማይረባ ነገር መራራ እኮ ይበላሉ። መራራ አሁን በቆሎ በሉ ከዛ በላይ የሆነ ነገር የሚኖሩ አሉ። ውሃ ብቻ ጠጥተው የሚኖሩ አሉ። እንደው እንደዛ ደግሞ እንዳትሆኑ ደግሞ አደራችሁ። በአቅም ነው እናቴ። በልጅነቱ የመነኮሰ ሰልሞ ይሞታል ብለዋል አሉ አባ ጎርጎርዮስ። ቀስ ብሎ ነው፣ ዝም ብሎ በአንድ ፊት አይባልም። እየሰማችሁ ቀስ ብላችሁ ቀስ ብሎ እንደ እድሜ ደረጃ እንደ መንፈሳዊ ሕይወት ደረጃ ነው እንጂ በአንድ ጊዜ የሚሆን ነገር የለም። ምዕመናን፣ በአንድ የሚሆን ነገር የለም። በአንድ አይሆንም። እንደ መንፈሳዊ ሕይወት ደረጃችን ያለ አቅማችን ከፍ አድርገን ጀምረን ኋላ እንዳናቆመው እንዳንትወው በአቅም መጀመር፣ በአቅም መጀመር እስከ 3 ከሆነ አቅም እስከ 3። የአሁኑ ጾም ማለት አቅም፣ የአሁኑ ጾም ማለት ያለ ግን ጾም ስትለማመዱ የጾም ሕይወትን ገንዘብ ለማድረግ ስትፈልጉ ከዛ እስከ 6፣ ከዛ እስከ 9፣ ከዛ ቀስ እያላችሁ በአቅሙ ቀስ በቀስ እያለ ሊያሳድገው ይገባል። ጀማሪ ሳላችሁ ካላከፈልኩ ባዮች እንዳትሆኑ፣ በጥሬ ካልጾምኩ ባዮች እንዳትሆኑ። ቀስ ብላችሁ ቀስ ብላችሁ ቀስ ብላችሁ ቀስ ብላችሁ ቀስ ብላችሁ። ከጤናም አንጻር ደግሞ አባቶቻችን ይመሯችኋል። እንደ ዕድሜው እንደ ጤናው ሁኔታ አባቶቻችን በሽተኛ ሆኖ አንድ ሰው እንዴት መጾም እንዳለበት እኮ ደንግገዋል። በሽተኛው የሚድን ከሆነ ይላሉ ይመገብና በኋላ ይጾማል ብለው ደንግገዋል። የማይድን ከሆነ ግን ይጾም ብለዋል። መንፈሳዊ ነው። ይሄ ምን አይነት መንፈሳዊ ነው ወገኖች? እንደ ፀሐይ ቀስ እያሉ ማሞቅ እንጂ ኦርቶዶክሳውያን እንደ ብረት ምጣድ ቶሎ ግለን ቶሎ መተው የለብንም። የተወደዳችሁ ኦርቶዶክሳውያን ማለፊያ እንጀራን አልበላሁም የሚለውን እንዳትረሱት። ለምንድን ነው ቅቤ የምንተወው? ሰውነቴ ቅቤ በማጣት ከሳ ይላል። ማን 2 ቀን 3 ቀን እንደዚህ ጾሙ አላችሁ እንዴ? እንኳን ፍጽምት በሆነችው በአዲስ ኪዳን በኦሪት እንኳን 2 ቀን ይጾሙ አልነበር እንዴ? ማክሰኞና ሐሙስ። አንዳንድ እንደዚህ ተዋወቅን ባዮች ሁሌስ ብንጾም እግዚአብሔርን ካገኘ ነው ከምግብ በላይ መሆናችንን ለማሳየት የጾም ሰዓታችን ከተፈጸመ በኋላ የተወደዳችሁ ክርስቲያኖች አትጣደፉ፣ አንጣደፍ። ከምግብ በላይ መሆናችሁን አሳዩ። አባቶቻችን ምን ይላሉ? ምግቡን አስቀምጥና መጀመሪያ ልጸልይ፣ ከዚያ በኋላ እበላለሁ በል። ከምግብ በላይ መሆንህን አሳይ። ከዚያም ይላሉ እንደው መጸለይ ብቻ አይደለም፣ ከመጽሐፍ ቅዱስ አንድ ጥቅስ አነባለሁ በለው። ከምግብ በላይ መሆንህን አሳየው። እንደውም ሶስተኛ አሁንም ደግመህ ከምግብ በላይ መሆን አሳየው። አሁን አልበላም፣ ትንሽ ቆይ፣ ያነበብኩትን ጥቅስ በሕሊናዬ ያሰላስላለሁ፣ እመሰጥበታለሁ በለው ይላሉ ኦርቶዶክሳውያን። ይሄ ነው መንፈስ፣ ጥልቅ መንፈሳዊ ጾም። ከዚህ በላይ ከተናገርኩት በላይ ነው ኦርቶዶክሳውያን። እና ወደ እነዚህ አጽዋማት ወራት ስንመጣ ክርስቲያኖች እኔና እናንተ እናውቃለን፣ ብዙ መከራ ውስጥ እያለፍን ነው። የመኖር መከራ ውስጥ እያለፍን ነው። በብዙ መከራዎች ውስጥ እየኖርን ነው። በመከራ ውስጥ ጾመው ከመከራ የዳኑ እና አስቴር አሉ። መከራ አለብን። መከራው እንዲርቅልን የእውነት እንጾም። የልማድ የማስመሰል ሰው ስለ ጾመ አባቶች ስለ የህይወት ከመከራው እንድንርቅ እግዚአብሔር በዚህ ጾም መከራውን እንዲያርቅልን የሕዝብን መከራ ከላያችን ላይ እንዲያነሳልን መከራው እንዲበቃ በደላችንን እያመንን እንጾም። ንስሐችን ተቀባይነት የሚያገኘው በደላችንን አምነን ንጹሕ ጾም ንጹሕ ጸሎት ስንጸልይ ነው። ይልቁንም የዚህን ዘመን አጋንንት፣ መናፍስት፣ ርኩሳን የምናሸንፈው ንጹሕ ጾምና ንጹሕ ጸሎት በመጸለይ ነው። ከአጋንንት ውጊያ የምናርፈው እንዲህ ባለ ጾምና ጸሎት ነው ወገኖቼ። መንፈሳዊ ጾም ይቆየን። የእግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ የቅዱሳን በረከት ረድኤት አይለየን። ከዚህ ጾም ከመከራችን እንድናርፍ፣ ከአጋንንት ውጊያዎች እንድናርፍ፣ ጸሎታችን እንዲሰማ፣ ስራችን እንዲሳካ እግዚአብሔር የተወደደች ወላዲተ አምላክ እመቤታችን ከላይ ዶፍ ከስር ጎርፍ ብርዱን ውርጩን ችለው እደጅ ስለተቀመጡት እንኳን ምዕመናን፣ ንጹሐን ካህናት፣ ንጹሐን መነኮሳት፣ ንጹሐን ጳጳሳት፣ ንጹሐን ምዕመናን ስትል ልመናችንን ትስማ። ይቆየን።